ሰላም ጤና ይስጥልኝ፣ እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ሁላችሁንም ሰላም ብያለሁኝ። ዛሬ በጣም አንገብጋቢና ከባድ ርዕሰ ጉዳይ ነው ማነሳላችሁ። ይሄን አካሄድ ከአሁኑ ካልተቃወምነው፣ አሁን ተው ይቅርባችሁ ብለን ካላልናቸው አደጋው ምን ያህል ከባድ እንደሆነ ለማሳየት ያህል ነው የሚሆነው። ስለዚህ ከውጭ ሀገር ዜና ነው ዛሬ የምንጀምረው። ዩናይትድ ኪንግደም ወይ ደግሞ ኢንግላንድ ላይ ሰላማዊ ሰልፍ ተወጥቶ ነበር። ሰላማዊ ሰልፍ ተወጥቶ ነበረ። ምን አይነት ሰላማዊ ሰልፍ? ዩናይትድ ኪንግደም በሸሪአ ትተዳደር ብሎ ጥያቄ አቅርበዋል። ለምን አናየው አይደል? እያየ ነው ብናወራ ብናገር ይሻላል። ምክንያቱም የኛ አሁን ያለንበትና እነሱ እየሄዱበት ያለውን በደንብ እንድናነጻጽር ስለምፈልግ ነው። ቀጥታ ወደ ዝግጅታችን እንግባ።
So my question to these people is, why did you leave your country to come to the UK if Sharia law is so good? Why did you leave Afghanistan? Why did you leave Pakistan? Why did you leave Sudan? Or wherever you came from for you to come to the UK to shout Sharia for UK? If Sharia law is so good and you're so dumb, you don't realize the reason why your parents, your grandparents, or yourself left your country is because of Sharia law. Name me one country that employs Sharia law that's an advanced country. And you can't use Dubai or Qatar as an excuse because they don't follow Sharia law. I was born and bred in an Islamic country, and the reason why I'm in the UK is because I don't want Sharia law. So if you think Sharia law is good, fuck off back to your country.
So Sharia law ምን እየሆነ ነው ያለው? ዩናይትድ ኪንግደም ላይ ካልተገበረ እያሉ ሰላማዊ ሰልፍ እየወጡ ነው። በነገራችን ላይ ብዙ ቪዲዮዎች አሉ። በነገራችን ላይ Sharia law for UK እያሉ ማለት ነው። ታዲያ እነሱ እንዲህ እያደረጉ እንግሊዝ በሸሪአ law ትተዳደር ወይ ደግሞ በእስላማዊ ሕግ ትተዳደር እያሉ የእኛዎቹስ ምን እያደረጉ ነው የሚለው መጠየቅ አይሻልም?
ልጅነቴም አላህ አንድ ነው፣ ሙሐመድ መልእክተኛ ነው የማውቀው የተወለድኩበት።
አሁን ግን እኮ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም መልእክተኝነትም ይሁን የአላህ ሱብሓነሁ ወተዓላን አምላክነት ያምናሉ።
ያው አዎ።
ታስታርቂናለሽ?
እኔማ ሁሌም እንትን
ሁሌ የምትሰሚው ነው፣ ትወዛገቢበታለሽ። ምክንያቱም እኔ ምንም ስላልጠራልኝ ነው። ማለት እናቴ እርስዎ በእስልምና ውስጥ አይደሉም ማለት ከሻሃዳ ውጭ ነው የቀሩት ነገር አለ ብዬ አላምንም።
አንድ ፈጣሪ ማመን ነው እንጂ እንጃ ብቻ እንግዲህ አላውቅም። እግዚአብሔር ነው አዋቂ።
ሁሌ ከቀረበ ነፍሳቸው ጋር እያወራሽ ነው የምትኖሪው?
በቃ እንደዚህ ነው። ሁሌ ያው በቃ ያደግኩት በእንደዚህ ነው ማለት ያለሽ ይሄ ነው።
አንዱ ትልቁ ጥፋት የጠፋው ኢትዮጵያ ውስጥ፣ አንዱ ትልቁ ችግር የገጠመ አላህም እግዚአብሔርም አንድ ነው የሚል ስብከት ስለተሰበከ ነው። በጣም ትልቁ የጎዳን፣ በጣም ትልቅ ጉዳት ያደረሰብን እንደ ሀገር፣ እንደ ቤተ ክርስቲያን አላህም እግዚአብሔርም አንድ ነው፣ ምን ችግር አለው የሚለው ስብከት እዚህ ደረጃ አድርሶናል። መሐመድም ነብይ ነው፣ የአላህ መልእክተኛ ነው የሚል ደረጃ ደርሰናል።
አድርገሽ ትተሽ እንኳን በቃ የሆነ አንዳንድ ጊዜ እኮ ተስፋ የምታደርጊበት ነገር አለ። እንደው በአላህ ተስፋ ባይቆረጥም ደግሞ ሰው ነሽና እንደው ይሄ ነገር እንደው በቃ አይሆንም ከባድ ነው የምትያቸው ደግሞ እውነቶች አሉ። እኔ እንደዚሁ የቅርብ ሰዎችን ሳወራ ወይ እንደው አላህ ሂዳያ ከሰጠልኝ እንጂ በቃ ጭራሽ ነው እንደዚህ በቃ የሚመክቱኝና እዚህ ጋር ደግሞ እናትሽ ጋር ስናወራ ሌላ ነገር ነው ልባቸው ውስጥ ያለው። እኔ ወላሂ ለሻሃዳ የቀረበች ነፍስ ናት እዚህ ጋር የምትታየኝ እርስዎ ጋር።
ካለ እኮ ማን እኔ አሁን ምሳሌ እናቴን እወዳለሁ። ያችን የመጀመሪያ ጀናውሷን ይማረው እወዳታለሁ። እግዚአብሔር ባያዝ ኑሮ፣ የፈጠረ ጌታ ባያዝ ኑሮ እኮ ወደ ክርስቲያን አልማሳየ ብዬ ምን ብዬ አልገባም ነበረ። መቼም ወንድ አፍቅሬ አይደለም። ግን አሁንም ደግሞ እኔ በሱ ቀድር እኔ ቀድር የለኝም፣ ቀድሮ የሱ ነው።
ቀጠሮ ቀጠ በጣም ትልቁ ክህደት፣ አንዱ ክህደት በእስልምና ላይ ክህደት እሱ ነው። እግዚአብሔር ወስኖብሃል፣ ምንም ምንም አታመጣም የሚል እሳቤ አላቸው። ስለዚህ እግዚአብሔር ከቀጠረ፣ እግዚአብሔር ካለ፣ እግዚአብሔር ከወሰነ፣ አላህ ከወሰነ አይነት ነገር ውስጥ ነው ያለችው። ለማንኛውም አንደኛው ምልከታ ይሄ ነው። ሁለቱም እግዚአብሔርም አላህም አንድ ነው የሚል እሳቤ ውስጥ ነው ያለ ነው ነው ወይ እናየዋለን።
እንቀጥል።
እኔስ ምን ልሁን ናፍቆቷ አሳበደኝ።
ይህንን ቪዲዮ እንደዚህ መንዙማ እየተጠቀሙ ቪዲዮ ለሚሰሩ ኦርቶዶክሳን እንድታደርሱልኝ በእግዚአብሔር ስም እጠይቃችኋለሁ። ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 1 ቁጥር 10 ላይ ሲናገር ሰውን ወይስ እግዚአብሔርን አሁን እሺ አሰኛለሁ ወይስ ሰውን ደስ ላሰኝ እፈልጋለሁን? አሁን ሰውን ደስ ባሰኝ የክርስቶስ ባሪያ አልሆንም ይላል። እንደዚሁ ደግሞ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 6 ቁጥር 14 ላይ ሲናገር ከማያምኑ ጋር በማይመች አካሄድ አትጠመዱ በማለት ይነግረናል ማለት። ስለዚህ እንደነዚህ አይነት ሰዎች ከማያምኑ ጋር በማይመች አካሄድ የተጠመዳችሁ ኦርቶዶክሳውያን ከድርጊታችሁ እንድትቆጠቡ ጥሪዬን አስተላልፋለሁ ማለት ነው። እንደዚሁ ማዕተብ አድርጋችሁ የቅዱሳንን ስዕል ከጀርባ አድርጋችሁ የምትሰሩ፣ በተለይ ደግሞ በሰው ዘንድ ለመወደድ፣ follower ለመሰብሰብ ሲባል፣ ሌላው ዘንድ ተወዳጅነትን ለማትረፍ ሲባል እንደዚህ አይነት ስራዎችን ባትሰሩ መልካም ነው ማለት ነው። ስለዚህ ራሳችንን እንምሰል ብዬ ጥሪዬን አስተላልፋለሁ። ሌላው ዘንድ ለመወደድ ምንም ነገር ባናደርግ፣ ሰዎች እንዲወዱን ብለን ምንም ነገር ባናደርግ፣ ብዙ ሰው ይወደናል፣ ብዙ ሰው follower እናገኛለን ብለን ማይሆን ነገር አናድርግ በማለት ጥሪዬን አስተላልፋለሁ። ይህንን ቪዲዮን ለመላው ኦርቶዶክሳን share እያደረጋችሁ እንድታደርሱልኝ በእግዚአብሔር ስም እጠይቃችኋለሁ። በራሳችን ዝማሬ ተጠቅማችሁ ቪዲዮ እንድትሰሩ ጥሪ ያቀርብላችኋለሁ። ሰላም ክርስቶስ ይብዛላችሁ።
ታዲያ ይሄ ብቻ እኮ አይደለም። እንዲህ ተብለው ሲነገራቸው ምን ተፈጠራቱልኝ? እንያቸው።
ጉደኞች እስኪ እንመልከታቸው።
እንኳን አደረሰ ያሄራ ወንድሜ፣ እንኳን አደረሰሽ ያሄራ ዋህቴ።
እሺ የአሂራ ወንድምና እህቶች፣ እንደው እንሳቅ እንጂ ምን አማራጭ አለን? ሰውየው መሳቅ ነው አመሌ ብሏል። እንሳቅ። የሚያስቀን የእናንተ አሽቃባጭነት ነው። አሽቃባጭነት፣ ህሊና ቢስነት ነው የሚያስቀን ማለት። እንዴት ሰው ማሽቃበጡን international ለማድረግ በዚህ ደረጃ ይሰራል? International ማሽቃበጥ፣ እንደው በማሽቃበጥ ዲግሪ፣ masters፣ PhD፣ ዶክትሬት ምናምን ቢኖር ጠቅለል አድርጋችሁ የምትወስዱት እናንተ አይነት ሰዎች ነው። እንደነዚህ አይነት ሰዎች ማለት እንደ የለም እንጂ ወደፊት እስኪ እንዲኖር እንናገራለን ማለት ነው። እንዴ እንደው በሚገርማችሁ ሁኔታ አሂራ ምን እንደሆነ ታውቃላችሁ? አሂራ ምን እንደሆነ አታውቁም። ዝም ብላ አሂራ ወንድሜ እህቴ ምናምን ትላላችሁ። በቃ ይሄ የፈረደበት ማዕተብ አለ፣ ከገበያ እየገዛችሁ ዝም ብላችሁ ታደርጋ ማዕተብ ምን እንደሆነ አታውቁም። ኢትዮጵያዊነትና አብሮ መኖር አብሮ ማምለክ ተምታቶባችኋል። በቃ ኢትዮጵያዊነት ማለት አብሮ ማምለክ አይደለም። ኢትዮጵያዊነት ማለት በመቻቻል መኖር ማለት ነው። አንዱ የአንዱን እምነት አክብሮ መኖር ማለት ነው እንጂ አብሮ ማምለክ አይደለም። እናንተን አብራችሁ እያመለካችሁ ነው። በዚህ ስንከለክላችሁ ማለት ትሄዱና ደግሞ ነብዩ ናፍቆቱ አሳበደኝ አፈቀርኩት ናና ውሰደኝ ትላላችሁ። ለምን አትሄዱ? ማን ያዛችሁ? የያዛችሁ እኮ ነገር የለም። በመጽሐፉ ልትገዙ አልቻላችሁ ወይ በህሊናችሁ ልትገዙ አልቻላችሁ። መካሪያት እኔ ባይዘው በዚህ ጉዳይ አምናም ቪዲዮ ሰርቼ ነበረ። አምና ማለት ነው። እስኪ ተመልከቱ። Follower ለመሰብሰብ ብላችሁ ከክርስትና እምነት የወጣ የሆነ በማይመች አካሄድ ከማያምኑ ጋር አትጠመዱ ለማለት እፈልጋለሁ። ባህላችሁ ስለገባ ደስ ይለናል። መልካም ምኞታችንን እንገልጻለን። እና አምናም ልክ እንደዚሁ ቪዲዮ ሰርቼ ነበር በተደጋጋሚ። እንደው ወደ ኋላ ሄዳችሁ በቅርቡም account ላይ ልትመለከቱ በመንዙማ ለሚሰሩ ሰዎችም ቪዲዮ እየሰራው ነበር። ምንም ለውጥ የለም፣ ለውጥ የለም። እንደው በጣም እኔ ግራ ገባችሁ። ምን እንበላችሁ? አሁን በኋላ ሰድቦ ለሰዳሚ ለሚሰጣችሁ እንዲህ ለለቃቀማችሁት follower በእንደዚህ አይነት መንገድ ማለት ነው። ደና ሰው ስራ እኮ ደና ስራ ሲሰራ ደና ተከታይ ያገኛል። የእናንተ በማሽቃበጥ የመጣ follower አይጠቅማችሁ፣ አይጠቅማችሁ። በቃ ለ like ምናምን እውቀት መስሏችሁም ትልቅ ነገር መስሏችሁ ነው እሱ ምንም ጥቅም የለውም። ባይዘ ለትውልድ የሚጠቅም ስራ ሰርታችሁ ማለፍ ይቻላል። ትሞታላችሁ። ይህ ነገር አስቡ። ቋሚ የሆናችሁ በዚህ ምድር ላይ የሚኖር ማንም ሰው የለም። ስትሞቱ ግን ወይ አሁን ወደ አሂራ ወዳላችሁት ነው የምትሄዱት ወይስ ወደ እግዚአብሔር ነው? እሱን ለዩ። Okay፣ ማዕተብ ላደረገላችሁ በቅድስት ቤተክርስቲያን ነው የምትቀበሩት ወይስ ሙስሊሞቹ ጋር ሄዳችሁ የምትቀበሩት? ይህንንም ለዩልን። ከዛ ወደ አንዱ ሂዱ ማለት ነው። ወይ ወደዚህ ነው ወይ ወደዛ ሂዱ። አንደኛችሁ ማንም የያዛችሁ የለም። ይህንን እንድታውቁ ፈልጋለሁ። ሰላም ክርስቶስ ይብዛላችሁ።
ባይበላስ ባይጠየቅስ ቢቀርስ? ወይኔ የኢትዮጵያ ሕዝብ ሸሪያ እኮ ለው እኮ እየጠየቁ ነው። በውስጥ ለውስጥ እኮ በእስልምና መተዳደር አለባት እያለ እኮ እና አህመዲን ጀበል እኮ እየጠየቁ ነው። እሱን ነገ ከነገ ላቀርብላችሁ ከፈለጋችሁ ጠይቁኝ። እኔ አሁን ስለ እውነቱን ስናገር comment ላይ ይመጡና አንተ ምንድነው ተካብረን ያለን ሰዎች እንዴት ነው ልትካፍለን እያሰብክ ነው? ተካብረን እንኑርበት።
እንዲህ እንዲህ ስትል እኮ ኦሮሚያ ላይ የሚታረዱ ክርስቲያኖች አሉ። የምራቸውን ባልናገርስ መታረዳቸው እየቀረ ነው። ደግሞ እኔ ስለተናገርኩኝ ማን ነው የሚታረደው? እውነት አርነት ታወጣለች። በነገራችን ላይ ቅዱሳን መጽሐፍ የሚሉት እሱ ነው። እውነት አርነት ታወጣለች። እውነትን ተቀበልና ኑሩ። እያሽቃበጥኩኝ አልኖረም። ነብዬ ነብዬ አልልም ስላልሆነ ማለት ነብይ ስላልሆነ ስለሚከፋው ካለ ጉዳዩ ነው፣ የኔ ጉዳይ አይደለም። ግን ቅድስት ርትዕት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን አማኝ ሆናችሁ ነብዬ ነብዬ የምትሉት ግን መግቢያችሁን ፈልጉ። በኋላ ሸሪዓ law ወይ ደግሞ በእስልምና እንተዳደር ሲባል የዛን ጊዜ ሚተዋችሁ መስሏችኋል። የእስልምና ስጋ ሰው ስጋ መብላት ይቻላል የሚለውን ቪዲዮ እስቲ ስራ ልስራ ሰራሁላችሁ፣ ግን ያየው ሰው ግን የለም ብዙ ሰው አይደለም። ካላያችሁ ሲያው እዚህ ጋር አስቀምጥላችኋለሁ፣ በዚህ ጋር አስቀምጥላችኋለሁ። እዩ ተመልከቱት። በእስልምና ሰው መብላት ይፈቀዳል ወይስ አይፈቀድም የሚለውን ተመልከቱት። እዛ ላይ አስቀምጥላችኋለሁ። ከሁለቱ angle አንጻር ላይ አንዱ ላይ አስቀምጥላችኋለሁ። ተመልከቱት በተቻላችሁ መጠን።
አህመድ መሐመድ ስልሁ ደስ ደስ ይለኛል ስሙሁ ኑር ላወል መህቡብ ላወል ሰይዲ ባለ ማረጉ ዘላለም ይበላል ሰርጉ ኑር ላወል መህቡብ ላወል።
አልወረደም ነው እያላችሁ ነው። ዳንኤልን የመሰለ ስም ይዞ እዚህ ይጨማለቅብናል።
መናፍቃንም ደግሞ እንዲህ እያደረጉብን ነው።
ቀኑ በሱ የማይነጋ ለኔ።
እሺ ብለን ብለን ደግሞ እንደዚህ ጀመርን። እኔ ማለት እኔ ወንጌል አማኝ ነኝ፣ ማለትም ፕሮቴስታንት እምነት ተከታይ ነኝ። ግን እንደ አንድ ፕሮቴስታንት እምነት ተከታይ ይሄ ነገር ልክ ነው ብዬ አላምንም። መዝሙር አጣን፣ መዝሙር አጣችሁ፣ cover የምትሰሩበት መዝሙር አጣችሁ። ሲጀመር የ cover culture ራሱ እኔ እንጃ እንዴት እንደዚህ እንደተስፋፋ አላውቅም። በእኛ መዝሙር ራሱ አንድ ሰው የአንድም ሰው መዝሙር ለመስራት ሲፈልግ የዛን ሰው ፍቃድ መጠየቅ አለበት። እናንተ ግን አልፋችሁ ተርፋችሁ የኦርቶዶክስ ቤተክርስቲያን መዝሙር ጭራሽ ያለ ዘማሪዋ ፍቃድ እያመጣችሁ መድረክ ላይ በተለያየ production፣ እኔ ማለት ትክክል ነው። በጣም ቀበጥ ቀበጥ ነው እውነት። እነሱ ሳይፈረድባቸውም ይሄ ትክክል አይደለም።
እመኑ በሱ የማይነጋ ለኔ፣ እመኑ በሱ ማያልፍ ቀን የለም።
እዚህ አይነት ዘማሪዎችን በተመለከቱ ቁጥር እኔ ወደ አይምሮ የሚመጣው ነገር እኛ ቤት ውስጥ የሚሰሩ ዜማዎች እንደው ከቅርብ ዓመታት ወዲህ መልካቸውን ቀይረዋል። ያው እንደምታውቁት በቀደመው ጊዜ እስከ ጸሎት ድረስ የደረሱ ዝማሬዎች ይሰሩ ነበረ። ዛሬ በሁሉም ቤተክርስቲያን ላይ እንደ ቸርነት አቤቱ ማረን እያለን የምንዘምረው ዝማሬ ከዝማሬ አልፎ ጸሎት ሆኗል። በጸሎት ደረጃ ድረስ የምንጠቀምባቸው በጣም የጠነቀቁ መዝሙራቶች ይደረሱ ነበረ፣ ይዘጋጁ ነበረ። ምክንያቱ ምንድነው? የዛኔ የሚሰሯቸው አካላቶች በጣም የተማሩ፣ ዜማ የተማሩ፣ ደጓውን የሚያውቁ፣ ቁጭ ብለው የተማሩ ሰዎች ነበሩ። አሁን ግን ያው እንደምታውቁት 10 አረንጓዴ ጠርሙሶች የመሳሰሉ ዜማ ብቻ ነው የተሰራ ያለው። መዝሙር ያልሆኑ ግን ያው በስመ መዝሙር የምንቀበላቸው ሆነዋል። በፕሮቴስታንት ቤተ እምነት ውስጥ ያሉትን ሰዎች እኔ መውቀስ አልፈልግም። መውቀስ እንፈልገው እኛ ቤት ያላችሁ የዜማ ደራሲያን እባካችሁ የምትሰሯቸው ዜማዎች በክራርም በከበሮም እንደገና ደግሞ በኪቦርድም እንዲዘመር እያደረጋችሁ የምትሰሩበትን አሰራር ብታቆሙ ጥሩ ነው። ከበርካቶቹ ጋርም የማውራት አጋጣሚው ነበረኝ፣ ነግሬያቸዋለሁ። በቃ በጣም ልክ አይደለም፣ የታሪክ ተወቃሽም ነው የምትሆኑትኝ። እና ይህንን ሐሳብ ስናነሳ ግን የነሱ ምላሽ የነበረው ምንድነው? ምዕመኑም እኮ አይሰማም ነው። ምዕመኑ አይሰማምን ትተን ልኩ የትኛው ነው በሚለው በዛ ብንሄድ፣ ሁለት ከዚህ ጋር ተያይዞ ፕሮቴስታንት እህትና ወንድሞቻችን እንዲህ አይነት ዝማሬዎች ተሰርተው ስናገኝ ራሳችሁ ለምን አትችሉም፣ ለምን ዝማሬዎቹን ዘምራላችሁ የሚል ጥያቄ ስናነሳ ደስ ያለው ቢኖር ይዘምር፣ ለእግዚአብሔር የተዘመረ ነው የሚል የማይመስሉ የውሃ የማያነሳ መከራከሪያ ሀሳቦችን ታነሳላችሁ። ያው ስራችሁ ቀኑን ሙሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መቃወም፣ መተቸት፣ መስደብ ነው። እኔ የምቃወመውን፣ የምሰድበውን፣ የምተቸውን አካል ከሱ አንዳች ነገር አልፈልግም እና ከነምናምናችን ለምን አትተውንም? ራሳችሁን ችላችሁ ለምን አትቆሙም? አሊያ ግን ይቺ ቤተክርስቲያን እየተቹ ከዛ ደግሞ መዝሙሮቿን መጠቀም፣ እሷን እየተቹ ንዋየ ቅድሳቶቿን መጠቀም አንደኛ ይሄ በሞራልም ራሱ ልክ አይደለም። ሁለት ደግሞ ምናልባት ባዶ ናችሁ ያስብላልና ባዶነታችሁን በአደባባይ ባትገልጡት ባይ ነኝ።
የመጨረሻ ከዚህ ጋር ተያይዞ ከሰሞኑ አንድ ዝማሬ እያየሁኝ ነበርና የሊቀ መዘምራን ኪነ ጥበብ ወልደ ቂርቆስን በጣም ያው እንደምታውቁት የእሳቸው መዝሙር ከመዝሙርም አልፎ ጸሎት፣ ከጸሎትም አልፎ ደግሞ ብዙ ነገሮቻችን ናቸው እና አንድ ልጅ እሱን መዝሙር እሳቸው ፈቅደውልኛል ብሎ ሲዘምር ሰምቼ ነበርና ስቱዲዮ ገብቶ ተቀርጾ እንደ አዲስ ማለት ነው። እና ከእሳቸውም ጋር ስናወራ በፍጹም አያውቁትም። እንዲህ አይነት ነገርን ደግሞ እባካችሁ ተዉ፣ ቢያንስ የእሳቸውን እንኳን መዝሙር አቆዩልን፣ ተውሉን እስቲ በእሳቸው መዝሙር እንኳን እንጽናና። ለእኛ መጽናኛ የሆኑን ጸሎት የሆኑን ትምህርት የሆኑን መዝሙራቶቻችንን ደግሞ እባካችሁ ተውልን እና ወንድሜም ምናልባት ከዚህ ተግባርህ እንድትቆጠብ በአክብሮት እጠይቃለሁ። ብዙዎቻችሁም ደግሞ እንዲህ አይነት ተግባር ላይ ደግሞ እንዳይሰማሩ እባካችሁ በሉልን።
የሚያሳዝነው በነገራችን ላይ ይሄ ብቻ አይደለም። በነገራችን ላይ ለምሳሌ አሁን ሊቀ መዘምራን ኪነጥበብ ወልደ ቂርቆስ በ theology masters ያለው አባት ነው። እውቀቱም ትህትናውም ሕይወቱም ያለው ሰው። እነኚህ ግን ተነስተው ግን እኔ ሲጀምር የመዝሙር cover ምንድን ነው? የመዝሙር cover ዘፈን ሆነ እንደ መዝሙራችን cover የሚሰራበት ምክንያት ምንድን ነው? እኔ ምንም ልረዳችሁ አልቻልኩኝም። መድኃኔዓለም የሚያውቀው ምንድን ነው የመዝሙር cover? ሲጀምር ደግሞ በ doctrine የተለያየን አካላት ነን ፕሮቴስታንቶች። በ doctrine በጣም የምንለያየው፣ ምንም አንድ የሚያደርገን ነገር የለም። በ doctrine የማትመስለውን የማትመሳሰለውን አካል መዝሙር እንዴት ትሰራለህ? እንዴት ትሰሪያለሽ? ለዚህ ነው ፕሮቴስታንት የራሱ የቻለ አቋም የለውም። በቃ protest ማድረግ ነው፣ protest ማድረግ በቃ። ትዝታው ሳሙኤል ከፍቶታል። ለምን ከፋው አትሉኝም? ፍኖተ ጽድቅ ይቅርታ በመጠየቁ መዝሙሮቹን በመንሳቱ በጣም ከፍቶታል። ተመልከቱት።
ቀድታችሁ የያዛችሁ ወገኖቼ ትልኩልኛላችሁ። ፍኖተ ጽድቅ እንግዲህ አሁን ዋና ጥሩ ጥሩ መዝሙሮችን አውርዷል። ንጹህ ንጹህ ወንጌሎችን አውርዷል። አሁን እንግዲህ ፍኖተ ጽድቅ የዩቲዩብ ቻናል ላይ ተለቀው የነበሩ አንዳንዱ 14 ሚሊዮን፣ አንዳንዱ 10 ሚሊዮን፣ አንዳንዱ 3 4 ሚሊዮን ህዝብ ያያቸው ዝማሬዎች፣ አገልግሎቶች በሙሉ ነው የተነሱ። ከዩቲዩብ ላይ እንዲወርዱ መዝሙሮቹ እንዲወርዱ አስደረጉ። እነዚህ አሁን የክርስቶስ ጠላቶች ናቸው እንጂ የክርስቶስ ወዳጆች ናቸው። ቀድታችሁ የያዛችሁ ወገኖቼ ትልኩልኛላችሁ። እነዚህ መዝሙሮች ይቀመጣል፣ በ social media በደንብ ይለቀቃል። ወንጌል ለማደብዘዝ ታሪክ ለማጥፋት የሚሰራውን ስራ እንቃወማለን። ይሄን የምናደርገው ለክርስቶስ ስለጨከን ነው። መዝሙሮችን ላኩ፣ share እናደርጋችኋለን። እሱ ያጠፋ መስሎት ነው ቪዲዮን አሁን ደስ የሚለው። ግን ብዙ መዝሙሮች እንደሚኖሩ ተስፋ አደርጋለሁ። ቀድታችሁ ያስቀመጣችሁ ፋይል የምታስቀምጡ ወገኖቼ please send for ላኩልን፣ post እናደርገዋለን። Social media ላይ፣ የፌስቡክ ላይ፣ ዩቲዩብ ላይ ይለቀቃል።
እንዲህ ብስጭትጭት አድርጓቸው ይቅርታ በመጠየቁ በነገራችን ላይ ፍኖተ ጽድቅ ያወረዳችሁ ሰዎች ላኩልኝ እንደዚህ ደግሜ እጭነዋለሁ እያለ በነገራችን ላይ በህገ ወጥነት ይጠየቃል። በነገራችን ላይ እንደዚህ ታዲያ እንዲህ የፕሮቴስታንት ነገር እንደዚህ የፍኖተ ጽድቅ ጉዳይ የጨነቃቸው ሰዎች ፕሮቴስታንቶች አሁን ደግሞ ግብረ ሰዶማውያን ዘማሪያን እያፈሩ ነው ያሉት። ቀጥታ እንመልከተው።
የከፈልኩት የለም ስለ መዳኔ፣ እንዲሁ በነፃ ዳንኩ፣ እንዲሁ በጸጋ፣ እንዲሁ በነፃ፣ እንዲሁ በጸጋ። ጌታ ኢየሱስ ነው ለእኔ የሞተልኝ፣ ከኃጢአት እርግማን ነፃ ያወጣኝ።
እውነትሽን ነው።
እውነትሽን ነው።
ዮሐንዬ ከይቅርታ ጋር እንትን እንዳትለው፣ ቆይ እንዳትጨርሰው እንጂ አብሮት የሚዘምር ሰው አለ ታውቃለህ አይደል? አብሮት እዛው guest ላይ ያሉ ሰዎች አብሮት ይዘምራሉ። ልያቸው እነሱ በጠቅላላ አብረውት ነው የሚዘምሩ። አሁን ይሄ ወይዛቶ የሚባል ምን እንበለው የሚባል ነው። አሁን እንደዛ እንበለው ወይዛቶ፣ አዎ ወይዛቶ ነው የሚባል። ይሄ ሌላ አይባልም። ወይዘሮ እንዳንለው አይደለም፣ አቶ እንዳንለውም አይደለም። ስለዚህ ወይዛቶ የሚባል ሰውዬ በክርስቶስ ኢየሱስ ድኛለሁ ይላል ወንድም ክብረት። እና ከዚህ ሰውዬ ጋር ህብረት አለህ አንተ? አንድ ናችሁ? ልዩነት የላችሁም?
እኔ በአካል አላውቀውም፣ ግን የምናገረው ነገር አሁን ቅድም
እንደው በክርስቶስ ይዣለሁ። ቆይ ክብረቱዬ፣ ቆይ በጌታ ይዣለሁ። ይሄ ሰውዬ ነው ይሄ ሰውዬ የፕሮቴስታንት ነው።
በጸጋው ድኛለሁ እያለ ነው የሚናገረው። ሰምተው ከሆነ ደግሞ እየዘመረ ነው። ለመዳኔ ያደረኩት ነገር የለም፣ የዳንኩት በጸጋው ነው እያለ በክርስቶስ ኢየሱስ ያመነና ድኛለሁ ብሎ የሚያምን ሰው ነው። አንተ ደግሞ ቅድም ስትናገር ምን ብለሃል መሰለህ? ከሁሉም የፕሮቴስታንት ወንድም እህቶች ጋራ ምናልባት የአምልኮት ስርዓት ሊኖረን ይችላል እንጂ አንድ ነን ብለሃል። እሺ በቃ አንድ ናችሁ ብለን ደምድመናል። ከዚህ ሰውዬ ጋር አንተ አንድ ነህ ወይ ነው። በቃ እችን ነው እንድትመልስልኝ የምፈልገው እንጂ ይሄ ያነበባችሁትን ምናምን እንዳትለኝ። ልብህ ጥሩ እንደሆነ ስላየው ነው እንደዚህ የምልህ።
ለመመለስ ማለት ነው። እርሱ ሰላማችን ነው። ትክክለኛ ስምን ባላውቅም ይኸውልህ ይሄ ሰው መቼ ነው ጌታን የተቀበለው የሚለው፣ አሁን ጌታን ተቀብሎ ከሆነ ይሄ ሰውዬ ይድናል ነው የኔ አመለካከት። ግን ጌታ ኢየሱስ ተቀብሎ በዚህ ውስጥ ገብቶ ከሆነ አይድንም።
አንተ በቃ ተባረክ ተባረክ ተባረክ።
መልሶልናል።
እሺ
ይኸውልህ፣ ቆይ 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 ቆይ፣ በቃ እግዚአብሔር ይስጥልን፣ በጣም እናመሰግናለን። ስለዚህ አንተ ከዚህ ሰው
አሁን ይሄ ሰውዬ ጌታን ቢቀበል ይድናል ነው እ?
ቆይ ይኸውልህ ጌታን ቢቀበል ይድናል፣ ሌላ ጉዳይ ነው። አሁን አትቀይረው። ይኸውልህ ስለዚህ ይህ ሰውዬ ከአቶነት ወደ ወይዘሮነት ተቀይሯል።
እሺ
ስለዚህ ምናልባት ለአንተ የፍቅር ጥያቄ ቢያቀርብልህ ታገባዋለህ ማለት ነው።
በአጋጣሚ ነው ትዳር አለ።
እውነት ነው አይደል? ለምን መሰለህ? ይቅርታ ክብረቱ፣ እንደዛ ስላልኩ እንትን እንዳትል፣ በጣም ይቅርታ።
ምንም አይደለም። አዎ፣ እሺ፣ ችግር የለም።
በጣም አከብርሃለሁ፣ እወድሃለሁ። ለምን መሰለህ?
እሺ
እኔ አልስቅም፣ ማርያምን ውስጤ በጣም ቁስል ስላለ ነው የምልህ። እኔ እንደዛ የምልህ እኔ በጣም እንትን ስላልኩ ነው። እና ይሄ ሰውዬ ማለት ነው ወደ ወይዘሮነት ተቀይሯል። ያመነ የዳነ ሰው ነው። እና አንተ አሁን ይህ ሰውዬ ቢመጣ እሺ፣ አንተስ አግብተሃል፣ ግድ የለም ያላገባው ፓስተር ዘላለም ያገባዋል?
አግብቷል። እሱማ እኔ በነገራችን አሁን ክርስቶስን ቢቀበል ይህ ሰው ይድናል ነው።
No no no፣ ቆይ ድልዬ ባታገባስ ኖሮ ማለት ለምርጫ አስቀምጠኸው ነው?
ባታገባ እና ታገባዋለህ። እሱም አይ እኔማ ተጨንቄለት እኮ ነው ዲያቆንዬ፣ እንደዛ እንዳልጠይቀው ጨንቆኝ ነው።
ምን ማለት ነው?
ስለዚህ እኮ መልስህ ምን እንደሆን ታውቃለህ? እኔ ሚስት አግብቻለሁ ስትል አንተ ባላገባ አገባዋለሁ እያልከን ነው ማለት ነው።
ይሄ ሰው እኔ የምነግርህ በግልጽ ማለት ነው፣ የምሬን እኮ ነው። አሁን ክርስቶስን ቢቀበል ይድናል ነው የኔ አቋም።
አሁንም ይኸውልህ ይህ ሰውዬ እኮ ይኸውልህ ተቀብሎ እኮ ይኸው ድኛለሁ እያለህ እኮ ነው። እንዲህ አልሰማነውም? እንዲህ መሸሽ እኮ አያስፈልግም። ይሄንን ወንድም አለ
መቼ ነው የዳነው? የዳነበትን ጊዜ እኮ የነገረን አይደለም። አሁን ግን ይህ ሰው ክርስቶስን ከተቀበለ ይድናል ነው የኔ አቋም።
ይኸው ተቀብሎ እኮ ነው ይኸውልህ ፀጉሩን እንደዛ ለስልሶ ካሶን ገብቶ ምናምን ነገር ቆንጆ ሆኖ የመጣ።
ድሉዬ ድልበል ድሉዬ ድሉዬ ይኸውልህ ድሉዬ ከሰማኸው ክብረቱ
እሺ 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 ፈለገዬ ቆይ
አስቀድሞ ልጁ choir ነበረ።
Already እኮ ችግር የለውም ብሏል እኮ ከሰማችሁት ግን
ይሰማል።
አዎ ትሰማለህ።
ይሰማል ከሰማችሁት ግን already ምን ብሏል መሰላችሁ? እኔ እንድታሰምሩበት የምፈልገው ነገር ጌታን ቢቀበል ተውት፣ አሁን ስላለመቀበሉ ተውት። አሁን ግን እንደዚሁ እንዳለ ግብረ ሰዶም እንዳለ በእንደዚህ አይነት መርገም እንዳለ በእንደዚህ አይነት የክደት መንገድ ላይ እንዳለ ጌታን ቢቀበል ይሄ ሰውዬ ይድናል ነው። ግብረ ሰዶሙን ሳይቀይር already ግብረ ሰዶምም እንደሆነ ቢቀበል ሌዝቢያን የሆኑትም ሌዝቢ እንደሆኑ ጌታን ቢቀበሉ already ይድናሉ ነው። ቀጥሉ ቀጥሉ ወንድሞች።
ፈለግዬ መዝሙሩን እኮ አዳምጠው፣ መዝሙሩን አዳምጠው፣ መዝሙሩን አዳምጠው።
ጀመር
መዝሙሩ የሚለው
አፋቸውን ሞልተው እንኳን ማውገዝ አይችሉም። ፕሮቴስታንቶች አፋቸውን ሞልተው መናገር አይችሉም። አንዳንድ ጊዜ በናች ላይ ቆብ ስለለበሰ አሊያም ደግሞ ቀሚስ ስለለበሰ የእኛ የሚመስል ሰዎች አሉ። እስቲ ይህን ሰው እንመልከተው።
እግዚአብሔርም የሰጣቸው ምሪት የሚያድናቸውን የናሱን እባብ እንዲያዩ ነው የነገረው ለሙሴ። አሁን በአዲስ ኪዳን በዚህ ዘመን እግዚአብሔር አሳዩልኝ ሰዎች እንዲድኑ፣ ሰዎች እንዲፈወሱ፣ ሰዎች ነፃ እንዲወጡ፣ ሰዎች ከሲኦል እንዲያመልጡ አሳዩልኝ ያለው ማንን ነው? ሚካኤልን ነው አሳዩልኝ ያለው? ገብርኤልን አሳዩልኝ ያለው ወይስ እናቱን አሳዩልኝ ያለው?
እኔ በቃ።
ይህ ስብከት ፕሮቴስታንታዊ ስብከት እንለዋለን። ለምን? ክርስቶስ በዋናነት አስኳሉ፣ ማዕከሉ፣ ሁሉ ነገሩ ለአዲስ ኪዳን ትምህርት ክርስቶስ ኢየሱስ ነው። ዋናው ሁሉ ነገራችን ክርስቶስ ኢየሱስ ነው። ነገር ግን ክርስቶስ ኢየሱስ ነው ማለት ግን ሌሎቹ የሉም ማለት ግን አይደለም። ቅዱስ ሚካኤልም ይሁን ቅዱስ ገብርኤል አሊያም እመቤታችን ቅድስት ድንግል ማርያም የለችም ማለት አይደለም። ድንግል ማርያምም ለአዲስ ኪዳን መሰረት ናት። መሰረት ናት ማለት ምን ማለት ነው? አስኳሉ ናት ማለት ሳይሆን መሰረት ክርስቶስ እንዲወለድ ምክንያተ ድህነት። ምክንያተ ድህኑን ረስተን ስለ ክርስቶስ ብቻ አናወራም። ወይም መጽሐፍ ቅዱስም ስለ ክርስቶስ ብቻ አይደለም ያወራው፣ ስለ ድንግል ማርያም አውርቷል፣ ስለ ቅዱሳንም አውርቷል፣ ስለ መላእክትም አውርቷል።
በዚህ መጽሐፍት ቅዱሳት እንደተጻፉበት እናወራለን፣ እናገራለን፣ እናወራለን እንጂ ተነስተን በቃ ሁሉ ነገሩ ስለ ኢየሱስ ስለሆነ ኢየሱስ ብቻ ነው የምንሰብከው ብለን አንናገርም። ክርስቶስ ኢየሱስም ወደ ዓለም ስትሄዱ ስለዚህ ስለ ማርያም ስላደረገችው ሁሉ ነገር ትናገራለች ነው የተባለው። ስለዚህ እንናገራለን። ክርስቶስ ራሱ ከፈቀደ ስለ እኔ ካልሆነ በስተቀር ስለማንም አትናገሩ እስካላለ ድረስ ራሱ ስለዚች ሴት ስላደረገችው ነገር ሁሉ ወንጌል በተሰበከበት ሁሉ ይሰበካል ብሎ ከተናገረ ማንሰብክበት ምክንያት ምንድን ነው? ስለዚህ ሁሉ እንዲህ ስለለበሰ ብቻ እንትን አይምሰለን፣ የእኛ ደጋፊ የእኛ አጋዥ አይምሰለን።
ሴት ለምን አሰብክ የሚሉ ጥያቄ፣ እነዚህ ጥያቄዎች መነሻቸው ከምንድን ነው የሚለውን የተወሰነ ነገር ላሳይ። በነገራችን ላይ በጣም ፌሚኒዝም የሚባል አሁን ከፍተኛ የሆኑ እንቅስቃሴዎች አሉ። በጣም ከባድ የሆነ አንዱ አሁን ያለንበት የሊበራሊዝም የሚባለው በጣም እየሰፋ የመጣው ርዕዮተ ዓለም excess የሆነ ነፃነት መውሰድና ምን ችግር አለው የሚሉ ሁሉንም ማሳተፍ የሚባሉ ነገሮች እየመጡ ያሉበት ዘመን ነው። ሴቶች ወንድ እንዲጠሉ፣ ትዳር እንዲጠሉ፣ ጋብቻ እንዲፈሩ፣ ከወንድ ጋር መኖር ወንድ እንዲንቁ፣ ሌላው ቀርቶ ያገቡ ሴቶች ለምሳሌ ስልጣን ሲሰጣቸው፣ እንደው አደራ ስልጣን አይገባችሁም እያልኩ አይደለም። ሴቶች በሌላ መልክ እንዳተረጉሙት፣ ሴቶች ስልጣን ሲሰጣቸው ዋናው ዓላማው በምዕራባውያኑ አስተሳሰብ ባሎቻቸውን ዝቅ አድርገው እንዲመለከቱ ነው። ለምሳሌ አደጉ በሚባሉ አገራት የሴት መብት ይከበራል፣ እጅግ በጣም ይከበራል። ምናልባትም ሴቷ ወንዱን ሻንጣ ሲዛ ልታባረረው ሁሉ ትችላለች፣ መብቷ ነው። ፍች ሴት ካልጠየቀች በስተቀር፣ ይህንን ዲያቆን ዶክተር ቴዎድሮስ ያግዙኛል። በተለይ የምዕራቡን ዓለም የአውሮፓውን ሀገር በደንብ ስለሚያውቁት ሴቶች ካልሆኑ በስተቀር ፍች ቢጠይቁት ወንድ ጠይቆ ያለ ሴቷ ፈቃድ ፍች አይፈጽምም። ለሴቶች እንዲህ አይነት መብቶች የሚሰጡት ለምን መሰላችሁ? ሴቶች በጣም ቁልፍ ቦታዎች ናቸው። ጥበበኞች ናቸው። ብልሆች ናቸው። አንድን ነገር ከተቀበሉ አይመለሱም። ዓለምን የመቀየር ኃይል አላቸው። ዓለም በሙሉ የዝሙት ዓለም እንዲሆን ካስፈለገ ሴቶች ይህንን ማድረግ ይችላሉ። ዓለም በሙሉ ደግሞ መንፈሳዊ እንዲሆን ካስፈለገ ሴቶች ይህን መስራት ይችላሉ። በሚገርም ሁኔታ በጣም ብዙ ጊዜ አይታችሁ ከሆነ የሚበዙት የሴቶች ቁጥር ነው። በማስቀደስ በጣም ብዙ ጊዜ የሚበዙት ሴቶች ናቸው። በጣም ብዙ ጊዜ እልል በሉ ሲባል እልል የሚሉት የሚያጨበጭቡት ብዙ ጊዜ ሴቶች ናቸው። አሜን የሚሉት ሴቶች ናቸው። የሚያዝኑት ከንፈራቸውን የሚመጡት በጣም ብዙ ጊዜ ሴቶች ናቸው። ማህበራዊ ኃላፊነት በብዛት የሚሰማቸው ሴቶች ናቸው። የወንዱን ዝርክርክነት በብዛት የሚሞሉት ሴቶች ናቸው። ቤተ ክርስቲያን በሴት ተመስላ ትነግራለች። እግዚአብሔር አዳምን እንዲህ ነው ያለው፣ ረዳት እንፍጠርለት ነው ያለው። ምን እንፍጠርለት? ረዳት። የምትረዳው ያስፈልግ። ዝርክርክ ነው ወንድ በጠባዩ እንደዚህ። ለመሳደብ ፈልጌ አይደለም። ያን የምትሞላው ሴት ናት። ስለዚህ ዓለም ሴትን መጠቀም ይፈልጋል። ለ marketing promotion ሴቶችን ይጠቀማሉ። አውሮፕላን ውስጥ አስተናጋጆች በብዛት ሴቶች ናቸው። ንግድን ለማስተዋወቅ በብዛት ሴቶች ናቸው። ፋብሪካን ለማስተዋወቅ በብዛት ሴቶች ናቸው። ከዛ ደግሞ ሴቶች እንዴት እንደሚለብሱ ደግሞ የሚሰራላቸው ሕግ አለ። ለምንድን ነው? ዓለምን መቀየር የሚችሉባቸው ጥበቦች አሉ። እነዚህን ይጠቀማሉ። ከዛ አሁን የቀረው ሃይማኖቱ ነበር፣ መድረኩ ነበር የቀረው። እዛ ላይ እንድሰብኩ ለማድረግ ነው ዋናው ዓላማ ሐሳቡ። ከዚህ ጥያቄው የዛ ጥያቄ ለምንድነው ሴቶች አይሰብኩም የሚለው? አሁን ሴቶች አይሰብኩም ብለን ስንናገር ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተቀበልነው፣ ከጥንት ጀምሮ በብሉይ ኪዳን የነበረው በሐዲስ ኪዳንም የተጻፈው ስላለ እንጂ ሴቶች እዚህ መድረክ አይገባቸውም ማለት አይደለም። እናንተን ዝቅ አድርገን አርክሰንም አይደለም ሐሳቡ። ክህነት መሾም አይገባቸውም ሲባልም ሴቶች የተለዩ ፍጡራን ናቸው ብለን ንቀን አቃለንም አይደለም። ለሴቶች ክብር ቤተክርስቲያን እንደምትሰጥ ማንም ክብር አይሰጥም። ይሄ በደንብ መታወቅ አለበት። ነገር ግን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ አልተቀበልነው። ወንጌል ላይ አንድ ነገር ነው የተጻፈው። ስንት ነገር? የማቴዎስ ወንጌል ምዕራፍ 21 ቁጥር 15 ላይ ጌታ ጴጥሮስን ጠርቶ፣ ጴጥሮስ ሴት ነው ወንድ ነው? ሴት ነው ወንድ ነው? እኔ በዚህ መዝጋት ፈልጌ ነው። ጴጥሮስን ጠርቶ ግልገሎችን ጠብቅ፣ ጠቦቶችን ጠብቅ፣ በጎችን ጠብቅ ብሎ ለጴጥሮስ ሰጥቶታል። አለቀ። ለሴት አልሰጠም። ለማርያም መግደላዊት በጎችን ጠብቂ ብሎ ኃላፊነት አልሰጣትም። ለማርያም እንተ እፍረት ይሄን አልሰጣትም። ለሌሎቹ ሴቶች ይህን አለ። ለነ ማርታ ይህንን አልሰጠም። ለነ ማርያም ለነ ማርቆስና ይህንን ኃላፊነት አልሰጠም። በጎችን ጠብቂ ያላል። ሐዋርያት ይህን አላደረጉም። በሐዋርያት ሥራ ምዕራፍ 3 ምዕራፍ 4 ላይ እንደተገለጠው የመጀመሪያው ቤተክርስቲያን ከ8,000 የሚበዛው ማህበር በአንድነት ሲያገለግል የሴቶች ስራ ምን ነበር? መስበክ አልነበረም። ተአምራት ያደርጉ የነበረው ይፈውሱ የነበሩት እነማን ናቸው? ያስተምሩ የነበሩት እነማን? ይቺ ቤተክርስቲያን ሐዋርያዊት ናት። ሐዋርያዊት ስለሆነች የሐዋርያትን ስራ ስለምትጠብቅ እንጂ ሴቶችን ዝቅ ስለምታደርግ አይደለም። እግዚአብሔር
የተዋሕዶ ልጆች ሳትደናገጡና ሳትረበሹ አሁን ማሳያችሁ ቪዲዮ እዩት። ነገር ግን ቪዲዮን ካያችሁት በኋላ ለብዙ ሰዎች እንዲደርስ share አድርጉ። ብዙ ሰው በዚህ ቪዲዮ እየተሰናከለ ይገኛል። እኔም በጣም ብዙ ሰው እየጠየቀኝ ስለሆነ እባካችሁ share አድርጉት። አሁን ቪዲዮን ልጋብዛችሁ፣ እዩት እስቲ።
ክርስትና ቢሉ ክርስቶስ ነው፣ ክርስቲያን ነኝ ካሉ መኖር።
እኔስ በጌታዬ እተማመናለሁ።
እሺ፣ እንደተመለከታችሁት ነው። እኛ እኮ የሰው ሃይማኖት አናንቋሽሽም። አባቶቻችንም ቤተ ክርስቲያንም እንዲህ አይነት ስርዓትም አላስተማረችንም። በስርዓትና በሕግ በመመሪያ በደንብ ያደግን ሰዎች ነን። ምን አስፈለገ ይህንን ሁሉ ነገር ማድረግ? አዎ፣ የፈለግ ሰው የፈለገውን እምነት የማምለክ መብት አለው። ውሃ ማቁሞ አምላክ ነው ቢል፣ ድንጋይ ማቁሞ አምላክ ነው ቢል መብቱ ነው። በዚህ ሀገር አባቶቻችን ይህንን ሀገር ሲያስረክቡን ለኛ ተከባብረው ተዋደው ነው። የተለያየ እምነት ነበር በጊዜው። ዛሬ እኛም እኮ ይሄንን ተዋደን ተከባብረን ነው ለትውልድ ማስተላለፍ ያለብን። ምን አስፈለገ ወንድሜ? የፈለግከውን ልብስ የፈለግከውን እምነት ማምለክ ትችላለህ። ነገር ግን ይሄ ያደረግከው ሻሽ ወይም ጥምጥም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። መስቀሉም ቢሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ካባውም ቀሚሱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረት እንደሆነ እንኳን አንተ ይቅርና እምነት የሌለው ምንም ስለ ሃይማኖት የማያውቅ እንኳን አይቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሆነ ያውቃል። ስለዚህ ምን አስፈለገ? ለምንድን ነው እንደዚህ አይነት ነገር? ተዋደን ተከባብረን አብረን በአንድነት ብንኖር አይሻልም? ምን ያደርጋል ይሄንን ማድረግ? እኔ አላውቅም። ብዙ በጣም ብዙ ማውቃቸው ፕሮቴስታንት ወንድሞች አሉን። በጣም ደስ በሚል ምግባር ደስ በሚል ተከባብረን እየኖርን፣ ይሄ አሁን ሌላ ነገር ነው የሚመስል። እንኳን እናንተ እኮ ይቅርና ያኔ ግራኝ አህመድም ዮዲት ጉዲትም ቤተክርስቲያን አላጠፋም። እንዲህ ስላደረግን አትጠፋም። ስለዚህ ይቅርብ ባይ ነኝ። ስለዚህ ሁላችሁም የተዋሕዶ ልጆች ይህንን ቪዲዮ ብትችሉ 10 ጊዜ ከዛም በላይ 20 ጊዜ copy link share አድርጉት። ምክንያቱም ብዙ የተዋሕዶ ልጆች እውቀት የሌላቸው ግንዛቤ የሌላቸው የኛ እየመሰላቸው ይሳሳታሉና ከምንም በላይ share አድርጉት። ይሄን ቪዲዮ ብዙ ሰው ጋር ይደርስ። ቢያንስ በዚህ አንድ ሰው የሁለት ሰው የሶስት ሰው ነፍስ ልናድን ስለምንችል share አድርጉት።
እሰይ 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 እሰይ! የአገው ጭፈራ አዎ፣ እሰይ! ደግሞ በአገው ጭፈራ ደስ ይላል፣ ደስ ይላል። የኔ እናት እንደ ሀሳብ ግን ለምን ማለት ዘፈን መጨፈርሽ ካልቀረ ለምን ከጎንሽ አቀፍ አቀፍ እያደረገ ሳም ሳም እያደረገ አብሮሽ እንደው ቅልስልስ ቅልስልስ የሚል ቆንጆ ሞዴል አልያሽም? እሱ ይሻላል እኮ። ኧረ ተው ግን ተው፣ ተው፣ መቅሰፍት ተው፣ አታስመቱ። እንደው ፈጣሪ እንደው እንደዚህ አይነት ሰዎችን ለይቶ ይምታልን። እንዴ ኢየሱስን እኮ የሚያምኑ አሉ እኮ አሪፍ አሪፍ ፕሮቴስታንቶች፣ ጴንጤዎች። የእናንተ እንደዚህ እንዳንቺ አይነቱ ደግሞ ለየት ይላል። በቃ በጭፈራ እንዴ እንደዚህ ከቀጠልን አንቺ መድረክ ላይ ወጥተሽ ክለብ ቢራ እየጠጣሽ መጨፈርሽ አልቀረም የኢየሱስ ስም እየጠራሽ።
በጣም አሳዛኝ ነው። በነገራችን ላይ በባለፈው አንድ ቪዲዮ ሰርቼላችሁ ነበረ። ክርስቲያኖ ሮናልዶ ኢትዮጵያ ውስጥ ሊመጣ ነው የምትል አንዲት ሴት ነበረች። ታዲያ እሱን ያዩ ሰዎች፣ የዛ ሴትዮ ንግግር ያዩ ሰዎች ምን አደረጉ መሰላችሁ?
ሰላም ሰላም ቤተሰብ እንዴት ናችሁ? ባለፈው ሰሞን አንዲት ሴትዮ ጥቅምት ውስጥ ክርስቲያኖ ሮናልዶ ኢትዮጵያ ይመጣል ታይቶኛል ምናምን ብላ ያወራችሁ ትዝ ይላችኋል። ከዛ በኋላ የእውነት ይህንን ያመነ ሰው ያለ መሰለኝ እና አንዱ ምን ያደርጋል፣ ክርስቲያኖ ሮናልዶ የሚል ቲክቶክ account ይከፍትና ክርስቲያኖ ሮናልዶን በእንትን ያዋራዋል፣ በ AI ማለት ነው። የተመታ አማርኛ ነው የሚያወራው ማለት ነው። እዛ ላይ ሰላሜ ሰላሜ ኢትዮጵያውያን ምናምን እያለ፣ ከዛስ ኢትዮጵያ መምጣት አልችልም ግን 1 ሚሊዮን follower ከገባው ወደ ኢትዮጵያ እመጣለሁ የሚል ቪዲዮ ያሰሩታል። ከዛስ አሁን 76.1K ገብቷል። ይሄ በ2 ሳምንት ነው። በ2 ሳምንት እና ከስር ቪዲዮቹ ላይ አንዱም ቦታ ላይ የሚጠራጠር ሰው አትመለከቱም። King of Kings ክርስቲያኖ ሮናልዶ please come to Ethiopia ምናምን ምናምን የሚል ነው እንዳለ የምታዩት ማለት ነው። ያስደነግጣል። በጣም የሚያስደነግጠው። እና like በ2 ሳምንት ምናምን 76,000 ተከታይ ገብቷል ይህ ሰው። ይመች። በጣም ይህንን ሀሳብ ያመጣ ሰው ይመች። ምንም አልልም፣ ምንም አልልም። እና ደግሞ አንድ ሰው ብቻ ነው follow የሚያደርገው። Follow የሚያደርገው account ምን ቢሆን አሪፍ ነው? ክርስቲያኖ ሮናልዶ 2 የሚል account ነው። ኧረ በለው በቃ ገዳይ ሰው ነው፣ ገዳይ ሰው ነው። እና ከስር ሰው ግን በቃ ሌላ ታሪክ ላይ። እና friend በጣም ይመች፣ አድናቂሽ ነኝ። የዚህ ሀሳብ አመንጪና ባለቤት። ያው አንድ ቀን ከክርስቲያኖ ሮናልዶ account ኡን ወደ አየለ ከበደ ሲቀይር ያኔ ይሆናል follower ኦቹ መበላታቸው የሚገባቸውና ዘይገርም ነው። ኧረ ህዝቤ ነቃ እንበል። ምንድን ነው?
ታዲያ አሁን ይሄን ህዝብ ይዞ ታዲያ አይከብድም? እንትን ማለት መጓዝ አይከብድም? በነገራችን ላይ በጣም ብዙ አይነት content ኦች መስራት የምንችላቸው content ኦች አሉ። ሰው መሸወድ የሚችል ግን ህሊና ያርፋል ወይ ነው ጥያቄው። እሱ ነው። ህሊና ሰላም ያገኛል፣ ሰላም ትሆናለች ህሊና። እግዚአብሔር መፍራት የለም፣ እግዚአብሔር መፍራት ቀረ። በጣም ብዙ ቪዲዮዎች፣ በጣም የሚያናዱ ቪዲዮዎች እኮ ዩቲዩብ ላይ እኮ እናያለን እኮ። በጣም የሚያሳቅቁ ስቅቅ የሚሉ ድራማ እንደሆነ የምናውቀው ግን ሰው ህሊና እስካለው ድረስ እንዴት እንደዚህ አይነት ነገሮች ይጠቀማል? ሰው እግዚአብሔር መፍራት አቆመ እንዴ? I have no idea።
ቤተክርስቲያን አንድ ሰው ላይ ችግር አለበት ካለች አውግዛ ልትለይ። ቤተክርስቲያን አንድ ሰው ላይ ችግር አለበት ካለች አውግዛ ልትለይ ትችላለች። ተወገዙ ሲባል አንዳንድ ሰው ፍቅር ይኑረን እንዴት ዝም ብሎ ማውገዝ ምናምን ይላል። ቤተክርስቲያን ክደት አለበት ብላ የምታስበውን ሰው የምታወግዘው ፍቅር አታደለም፣ ለሌላው አካል ጥንቃቄ ነው። ለቀሩት ምዕመናን፣ ለቀረው ማህበር ጤንነት ሲባል ያንን አካል እያዘነች እያለቀሰች ታወግዘዋል። ሁሌ ቤተክርስቲያን መስማት ነው። የፈለገ ብንወደው ቤተክርስቲያን ካልወደደችው ማንንም መስማት የለም። ቅዱስ ጳውሎስ እኛ ከሰበክንላችሁ ወንጌል የተለየ ወንጌል ማንም ቢሰብክ ይላል የሰማይ መልአክም ቢሆን የተወገዘ ይሁን ይላል። ማን ቢሆን? መልአክ እንኳን ቢሆን ማለት የመልአክ ያህል ንጹሕ ቢሆን ቤተክርስቲያን ካወገዘችው ማንንም መስማት የለብንም።
ስለዚህ ቤተክርስቲያን የጠላችውን መጥላት ተገቢ ነው። አራት ነጥብ፣ አራት ነጥብ። እስቲ መጨረሻ አንድ ቪዲዮአችን እንመልከትና እንጨርስ።
ሁሉም የአብነት ትምህርት ከሀ እስከ ፐ፣ ከመጨረሻ እስከ መጀመሪያ፣ ከመጀመሪያ እስከ መጨረሻ ድረስ ሁሉም የአብነት ትምህርት የመጽሐፍ ቅዱስ ጭማቂ ነው። ከመጽሐፍ ቅዱስ ውጪ የሆነ አንድም የአብነት ትምህርት የለም። ምናልባት ይሄንን ህዝበ ክርስቲያኑ ወይም ሌላውም ታዛቢ ከመጽሐፍ ቅዱስ ውጭ የሆነ የሚመስለው ሌላ የሚመስለው ሰው አለ። የመጽሐፍ ቅዱሱን በተለያየ መንገድ መቼም ታውቂያለሽ፣ አንድ በሬ ከታረደ በኋላ ክትፎ ሊሆን ይችላል፣ ቅቅል ሊሆን ይችላል፣ ጥብስ ሊሆን ይችላል፣ ስንዴ ዳቦም ልትጋግሪው ትችላለሽ፣ ቆሎም ልታረጊው፣ ንፍሮም ልታረጊው፣ ኬክም ልታረጊው፣ ድፎም ልታረጊው ትችላለሽ። ይህን ሁሉ የሆነው ግን ያው ራሱ ስንዴው ነው፣ ሌላ ነገር አይደለም። እንግዲህ አብነት ብትዩ፣ ቅኔ ብትዩ፣ ትርጓሜ ብትዩ፣ ዜማ ብትዩ፣ አቋቋም ብትዩ፣ ቅዳሴ ብትዩ፣ ዝማሬ ብትዩ፣ ሰለስት፣ አርባዕት፣ መስተጋብእ ብትዩ፣ ጾመ ድጓ ብትዩ፣ የነዚህ ሁሉ አንዱን ስንዴ በተለያየ መንገድ እንደምንመገበው መጽሐፍ ቅዱስን የምንመገብባቸው የአመጋገብ አይነቶች ናቸው እንጂ ሌላ ነገር አይደለም። ይሄን ወደፊት ሊቃውንቱ በዛን ዘመን አንዳንድ እንጥፍጣፊዎችን እውቀት ስንመለከት እንጨት እንኳን መቼ መቆረጥ እንዳለበት አይጋረ ፀሐይ፣ የፀሐይ አይጋረ ፀሐይ የሚለው ቆጥረው በየትኛው ወቅት የተቆረጠ እንጨት እንደማይነቅዝ፣ በየትኛው ወቅት የተቆረጠ እንጨት እንደሚነቅዝ ጭምር የሚያውቁ በጣም የተራቀቁ ሊቃውንት እንደነበሩ ምልክቶቹ ያሳያሉ። እንዳልኩሽ በጽሁፍ የመወራረስ ጉዳይ የለም፣ የቃል ነው አብዛኛው ትምህርት። እንደገና ደግሞ እኛ ምን ተሞኘን ኋላ ቀር አደረግ ነው ተሞኘን። ምናልባት እኔ ከዚህ በፊት በሌላ ባለሙያዊ ሚዲያ ተናግሬ ነበር። እኔ የማዳቀል ስራ ብንሰራ ብዬ ሀሳብ ሰጥቼ ነበር። ማዳቀል ምንድን ነው? ለምሳሌ የፈረንጅ ላም ታውቂያለሽ? ወተቷ በጣም ብዙ ነው። ትልቁ አደጋ የፈረንጅ ላም ወተቷ ብዙ የሆነና ጣዕም የለውም። ዶሮ እንቁላሉ ትልቅ ነው፣ ግን ጣዕም የለውም። የፈረንጅ ዶሮ፣ የአበሻ ዶሮ እንቁላሏ ትንሽ ናት፣ ግን ጣፋጭ ነው። የአበሻ ላም ወተቱ ትንሽ ነው፣ ግን ጣፋጭ ነው።
ስለዚህ ምንድነው መፍትሄው ሲባል የፈረንጅ ላምና የአበሻ ላም በማዳቀል ብዛትን ከፈረንጇ ላም ጣዕምን ከአበሻዋ ላም ወስዶ በብዛትም በጣዕምም የተመጣጠነ ወተት ማግኘት ይቻላል። እንደዚህ ሙሉ አስተሳሰብን ማዳቀል ይቻላል። የምስራቁን ከምዕራቡ፣ የምዕራቡንም የምስራቁንም ደግሞ ከሀገራችን ውስጥ የመጡ ብዙ አብዛኞቹ ርዕዮተ ዓለሞች ሊሰርጹ ያልቻሉ ለምንድን ነው? የተዳቀሉ አይደሉም። ለምሳሌ የዛሬ 50 ዓመት እኮ ሶሻሊዝም ሀገራችን መጣ። እንደው ድንገት የዘነበ ስለነበረ ሊበቅል አልቻለም። እንግዲህ 2000 ዓመት 3000 ዓመት መስጊድና ቤተክርስቲያን ሲመላለስ ለኖረ፣ እግዚአብሔር አለ ብሎ፣ አምላክ አለ ብሎ፣ ፈጣሪ አለ ብሎ ሲያምን ለኖረ ሕዝብ በድንገት መጥቶ እግዚአብሔር የለም ማለት። ስለዚህ አስተሳሰቡ ከላይ ተንከረፈፈ፣ አልተዳቀለም። ይሄ ርዕዮተ ዓለም ሩሲያ ሶቪየት ህብረት ላይ የሰራው፣ ምስራቅ አውሮፓ ላይ የሰራው አስተሳሰብ እኛ ሀገር እንዴት አድርጎ ይስራ ብለን አላዳቀልነውም። አሁንም ዘመናዊ ትምህርታችን ትልቁ አደጋ ከአውሮፓ ተቀርቶ መጣ ካሪኩለሙ ከኛ ሀገር ጋር እንዲዳቀል አልተደረገም። ምሁራኑ የማዳቀል ስላልሰሩ ለምሳሌ የቅኔ ትምህርቱን ቢወሰድ ለዘመናዊ ትምህርት የሚያበረክተው ነገር የለም። አንድ የእንግሊዝኛ ቋንቋ የሚያጠና ሰው ቅኔ ቤት የምናስጠናበትን መንገድ ቢያጠና ይረዳዋል። ቅኔ ቤት ግስ በቃልሽ ትሸመድጃለሽ። ቋንቋ ሽምደጃ መሸምደድ ነው። ቋንቋ ፊዚክስ አይደለም፣ ኬሚስትሪ አይደለም። ቋንቋ መሸምደድ አይደለም። ስለዚህ ከቅኔ ቤቱ ለዘመናዊ የቋንቋ አጠናኖች የሚወሰድ ነገር ነበር። ከትርጓሜ ቤቱ ለስነ ጽሁፍ የሚረዳ ነበር። ከዜማ ቤቱ ለዓለማውያኑ ኪነ ጥበብ የሚያግዙ ነገሮች ነበሩ። ነገር ግን አዳፍነን ቀብረናቸው ቀረን። ቻይናውያን የሚደነቁት በተለይ እነዚህ የሩቅ ምስራቅ ሀገሮች የሚባሉት ቻይናን ጨምሮ የሚደነቁት በምንድን ነው? የነበራቸውን ጥንታዊውን ጥበብ ከአዲሱ ጥበብ ጋር። ለምሳሌ የባህል መድኃኒት ይሰጥሽ የኛ ሀገር ሰው አንድ ስኒ መጠጣት ላለብሽ 10 ስኒ ነው የሚያስጠጣሽ፣ ዘጠኙ የባከነ ነው። ስለዚህ ለመመጠን ሳይንሳዊ መለኪያ ያገለግላል። ቻይናዎቹ እንደዛ ነው ያደረጉ ጽሁፎቹ ስናነብ። ስለዚህ እኔ የባህል ትምህርት እንኳን ያብነት ጥሩ ቋንቋ ነው። የአብነቱ ትምህርት ቤተክርስቲያኒቱ በሁለት እግሯ ቁማ እንድትቆይ፣ ስልጣኔው እንዳይጠፋ፣ እውቀቱ እንዳይጠፋ አድርጓል። ቅድም እንዳልኩት ዜማው ራሱን የቻለ አንድ መራቀቂያ ነው። ቅኔው አንድ መራቀቂያ ነው። አቋቋሙ አንድ መራቀቂያ ነው። ትርጓሜ ቤቱን ብትመለከቺ የትርጓሜው ስልት ብትወስጂው ሌላ መራቀቂያ ነው። እኛ የትም ገብተን ስነ ጽሁፍ አልተማርንም። ነገር ግን ቅኔ ቤት ያገኘነው፣ ትርጓሜ ቤት ያገኘነው የስነ ጽሁፍ ትምህርት አሁን አግኝተን ከስነ ጽሁፍ ምሁራን ጋር ስንወያይና ሲነግሩን እኛ ቤት ያለውን ነው እየነገሩ ነው ያሉት። ምናልባት በእንግሊዝኛ ወይ በፈረንሳይኛ ወይ በራሻንኛ ሆኖ ሊሆን ይችላል፣ ወይም በሩስኪ ቋንቋ ሊሆን ይችላል ያ ነገር እንጂ ያ ፍልስፍና ቅኔ ቤት አለ፣ ያ ፍልስፍና ትርጓሜ ቤት አለ። ይህንን ትርጓሜ ቤት ቅኔ ቤት ያለውን ፍልስፍና ከዘመናዊ ትምህርት ጋር አዳቅለን ሀገራችን እንዴት እናሳድግበት የሚለው ላይ ቁጭ ብሎ መነጋገር ያስፈልጋል።
ለመጋቢ ሐዲስ ለየኔታ እሸቱ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። እንግዲህ እስካሁን ቆይተናል። ጥሩ አድርገን ጥሩ ጊዜ ነበር ብዬ አስባለሁኝ። የዛሬ ዝግጅት ይሄን ይመስል ነበረ። ከወደዳችሁት ከተመቻችሁ like፣ subscribe፣ share ማድረግ እንዳትረሱ። በተለይ ደግሞ ውጭ ሀገር ያላችሁ ወንድሞችና እህቶች ደግሞ join በማድረግ membership member ብትሆኑ እኔ የምትደግፉ የምትረዱ ትሆናላችሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። ቸር ቆዩ።